ሰላም፣ እንዴት ናችሁ? ዮናታን ነኝ። ዛሬ ከመኪና ጋር ተያይዞ front wheel drive፣ rear wheel drive እና all wheel drive ሲባል ሰምታችሁ ይሆናል። ነገር ግን እነዚህ ነገሮች ምንድን ናቸው? ልዩነታቸውስ ምንድን ነው የሚለውን እንዲሁም ደግሞ ከኤሌክትሪክ መኪኖች ጋርም አያይዘን ያላቸውን ልዩነት እኒ። Front wheel drive ወይም ደግሞ FWD። Front wheel drive ማለት የመኪናችን ሞተር ከፊት ላሉት ጎማዎች ብቻ ጉልበት ሲሰጥና የኋለኞቹ ጎማዎች በፊተኞቹ ጉልበት ተነሳሽነት ሲሄዱ ማለት ነው። ይሄ የ driving system የመኪናችንን አጠቃላይ ክብደት በመቀነስ የመኪናችንን ኃይል ይቆጥብልናል። ይህም መኪናው ረዥም የኪሎ ሜትር range እንዲኖረው ያደርጋል ማለት ነው በኤሌክትሪክ መኪኖች ላይ። ወደ rear wheel drive ወይም ደግሞ RWD ስንመጣ ደግሞ rear wheel drive ማለት የመኪናችን ሞተር ለኋለኞቹ ጎማዎች ብቻ ጉልበት ሲሰጥና ከፊት ያሉት ጎማዎች በኋለኞቹ ጎማዎች ጉልበት ሲነዱ ማለት ነው። Rear wheel drive መኪኖች ክብደታቸው ወደ ኋለኛው የመኪናው ክፍል ያመዘነ ሲሆን ይህም ከ front wheel drive መኪኖች በተሻለ መሬትን ቆንጥጠው እንዲጓዙ ያደርጋቸዋል። ነገር ግን ብዙ ኃይል ስለሚወጣ ከ front wheel drive አንጻር የ rear wheel drive መኪኖች የኪሎ ሜትር range ኣቸው አነስ ያለ ነው። የመጨረሻው ደግሞ all wheel drive ወይም ደግሞ AWD ነው። All wheel drive ወይም ደግሞ AWD ማለት የመኪናችን ሞተር ለአራቱም ጎማዎች ጉልበት ሲሰጥና ሁሉም ሲነዱ ማለት ነው። አብዛኛው ጊዜ የ all wheel drive የሆኑ የኤሌክትሪክ መኪኖች ሁለት ሞተር ሲኖራቸው አንደኛው ሞተር ከፊት ሌላኛው ደግሞ ከኋላ ላሉት ጎማዎች ጉልበት ይሰጣል። ይህም የ driving system ኡን ከሁለቱም በተሻለ ሁኔታ መኪናው መሬቱን ቆንጥጦ እንዲይዝና ጉልበት እንዲኖረው እንዲሁም ደግሞ መኪናችን በደንብ መቆጣጠር እንድንችል ያደርገናል። ነገር ግን በጣም ብዙ ኃይል ስለሚያወጣና ባሉት ተጨማሪ part ኦች ምክንያት ክብደቱ ከፍ ስለሚል ከሁለቱም የ driving system ኦች ያነሰ የኪሎ ሜትር range ነው ያለው። አመሰግናለሁ።